አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናቸው? ትንንሽ አእምሮዎች አሉ። የእነሱ ስራቸው ከሌ እንዲሰራ፣ ከሌ እንዲያረገ፣ ከሌ እንዲህ አለ፣ ከሌ እንዲሆነ ነው። ለራሳቸው የሚሉት ወይም እነሱ የሚሰሩት ነገር የላቸውም። ሀያታቸው በሙሉ እነሱን ሰዎችን ጀጅ በማድረግ ነው የሚያሳልፉት። ማለት ሰዎችን በቃ በመንቀፍ፣ ሰዎችን እንዲህ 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 በማለት ነው የሚያሳልፉት። ውዷ እህቴ፣ ውዷ እህቴ፣ በወጣትነትሽ፣ በጤነኛነትሽ፣ ስራ እየሰራሽ ባለሽው ሪዝቅሽ፣ በዲንሽ፣ በዙሪያሽ ባሉ መልካም ሰዎች፣ በጓደኞችሽ፣ በቤተሰቦችሽ፣ በትዳር አጋርሽ፣ whatever፣ በመምህሮችሽ፣ በእያንዳንዱ ኒዕማሽ ነገም ትጠይቅበት ቀን ይመጣል። ከዛ በፊት ግን ራስሽን ገለል አድርጊ። ግርግር አታብዢ። ግርግር መሀል ውስጥ አትግቢ። ብቻሽን ሁኚ። አንዳንዴ ብቻሽን ሁኚ። ብቻሽን መሆን አብዢ። ብቻሽን ስትሆኚ ከራስሽ ጋር እውነተኛ ትሆኛለሽ። ለራስሽ የምትነግሪው ትክክለኛውን ነገር ነው። የምትፈልጊውን ነገር ለይተሽ ታውቂያለሽ። ወዴት እንደምትሄጂ፣ ወዴት መዳረስ እንደምትፈልጊ፣ ለምን እንደምትኖሪ፣ እዚች ዱንያ ላይ የምትፈልጊያትን ነገር ለማወቅ ብቻሽን ሁኚ። ብቻሽን መሆን አብዢ። አንዳንዴ ከሰዎች ጋር ቅልቅልን አታብዢ፣ ግርግርን አታብዢ። ህይወትሽን ለመለወጥ ሶስት ነገሮች ልንገርሽ። አንደኛ፣ የምትቀይሪውን ነገር እወቂ። ያን ማድረግ የምትችይው ደግሞ ብቻሽን ስትሆኝ ነው። በሰዎች መሀል ሆነሽ አይደለም። ለራስሽ ጊዜ ስጪ። እንደው ከቀናችሁ 30 ደቂቃ ራሳችሁን የምታዳምጡበት ጊዜ መስጠት እንደው ለዚች ለነፍሳችሁ በደል አይሆንባችሁም? ራሳችሁን ለመተሳሰብ፣ ቀናችሁን ለማየት፣ ህይወታችሁን ለማየት እንደዛ እንኳን ቢከብዳችሁ በሳምንት አንድ ቀን እንኳን ለራሳችሁ ስጡ። አንድ ቀን ከበዛ በሳምንት አንድ ሰዓት ለራሳችሁ ስጡ። የምትፈልጊውን እወቂ። ችግርሽ ምንድን ነው? መቀየር የምትፈልጊው ለአንቺ ምቾት ያልሰጠሽ ስራሽ ነው፣ ጓደኞችሽ ናቸው፣ ህይወትሽ ነው፣ whatever። በቃ መለወጥ የምትፈልጊውን ነገር እወቂ። የመጀመሪያው ነጥብሽ ማለት ነው። ይሄን ካወቅሽ በኋላ ተግባር አስከትይለት። ሁለተኛው ነገር ተግባር ይፈልጋል። መቀየር የምትፈልጊው ለውጥ ዝም ብሎ አይመጣም። እያንዳንዱ ለውጥ ህመም ከሌለው ለውጥ የለም አስለን ማለት ነው። ህመም ከሌለው፣ ስለዚህ ዋጋ ለመክፈል፣ የምትፈልጊውን ለመተው፣ ገባሽ? የምትፈልጊውን ለመተውና እዛ ነገር ላይ ለመድረስ ዋጋ ለመክፈል ዝግጁ ሁኚ። ከዛ ስሪለት ስሪለት። በሶስተኛ ነገር ቶሎ ውጤት አትጠብቂ፣ ታጋሽ ሁኚ፣ እስቲቃማ ይኑርሽ። ለምትፈልጊው ነገር ላይ ለመድረስ እስቲቃማ ይኑርሽ። ህይወትሽን ምረጪ፣ ህይወትሽን ቆንጆ አድርገሽ ምሪ። ከትናንሾች አትሁኚ። አንቺ የተለየሽ ነሽ። ልዩነትሽ ደግሞ የአንቺ የዱንያ ላይ ውበት ነው። የተፈጠርሽው ይህችን ምድር ለማሳመር ነው። ለምንድን ነው ራስሽን ንቀሽ የምታዩ? ለምንድን ነው ማድረግ አልችልም ብለሽ የምታምኚው? ለምንድን ነው ከሰራሽ፣ ካሆንሽ፣ ከጣርሽ፣ ከለፋሽ ለምንድን ነው የማትደርሽበት መስሎ የሚታይሽ? ለምንድን ነው ራስሽን ዝቅ አድርገሽ በከሌ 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 ተወጥረሽ የምትውይው? ሀያትሽን እይ፣ ህይወትሽን ኑሪው። ታዩ ሰዎች የራሳቸውን ህይወት ይኑሩት። ሰዎች የሚሉሽን ነገር ውስጥሽ አታስገቢ። እስኪ ራስሽን ፈልገሽ አገኘው። ለአላህ ብዬ
ህይወት ሁልጊዜ መልካም ሰዎችን አታስተናግድም። አንዳንዴ ማንነትን የሚቀይሩ ክፉ ሰዎች በመንገድህ ላይ ይኖራሉ። ሊያደናቅፉህም ትልቅ ትግል ያደርጋሉ። ህልምህ ላይ መድረስ የምትፈልግ፣ መልካም ማንነትህን መጠበቅ የምትሻ ከሆነ መርዛማ ሰዎችን ከህይወትህ ልታርቅ ግድ ይልሃል። ማንም ሰው በአሉታዊነቱ እንዲጎዳህ የማትፈልግበት እድገት ላይ እስክትደርስ ድረስ ምንም ያህል ዋጋ ቢያስከፍልህም ክፉ ሰዎችን ከህይወትህ ማስወገድ ያስፈልጋል።